بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله وسفيه من خلقه وخليله صلى الله عليه وعلى آله وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها وكل محدثة بدعة وكل بدعة ضلالة وكل ضلالة في النار. إخواني في الله حفظكم الله، أولا نشكر إخواننا أستاذنا أو أستاذين الفاضلين على نصيحتهم وعلى ترحابهم ومقدمتهم ومحاضرتهم، جزاهم الله خيرا، وعلى حسن ظنهم بنا. አላህ ስብሓነሁ ወተዓላ ኸይር ጀዛቸውን ይክፈላቸው ላደረጉት ሙቀዲማ እንዲሁም ለነሲሃቸው አላህ ስብሓነሁ ወተዓላ በሚዛን ሐሰና ያድርግላቸው። ፈኢን ካነ ሚን አልወቅት نتذاكر بإذن الله عز وجل حول فضل الصدقة. وقد كان النبي صلى الله عليه وسلم كان أجود الناس كما جاء من حديث ابن عباس رضي الله تعالى عنه في الصحيحين، كان النبي صلى الله عليه وسلم أجود الناس، وكان أجود ما يكون في رمضان حين يلقاه جبريل، وكان جبريل يلقى النبي صلى الله عليه وسلم كل ليلة فيدارسه القرآن. فلرسول الله صلى الله عليه وسلم حين يلقاه جبريل أجود بالخير من ريح المرسلة. ነቢዩ ሰለላሁ ዐለይሂ ወሰለም በጥቅሉ ሁልጊዜም ቸር የነበሩ ሰዎች ነበሩ። ትልቅ ይህ ታላቅ ነቢይ ነቢዩ ሰለላሁ ዐለይሂ ወሰለም ቸር ነበሩ፣ ለጋሽ ነበሩ፣ ይሰጡ ነበር፣ ሳይጠየቁ ይሰጡ ነበር፣ ተጠይቀውም አይከለክሉም ነበር ነቢዩ ሰለላሁ ዐለይሂ ወሰለም። በተለይ በተለይ ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል ሲገናኛቸው ሲመጣቸው ቸርነታቸው ይጨምር ነበር። ረመዳን ላይ በየቀኑ እየመጣ ነቢዩን ሰለላሁ ዐለይሂ ወሰለም ቁርአን ሙራጃ ያስደርጋቸው ነበር። ሙጣላ ይደራረጉ ነበር፣ እንዳይረሳ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል ሲገናኛቸው ቸርነታቸው በጣም ይጨምር ነበር፣ ፈጣን ነበሩ። ከሪህል ሙርሰለ ዑለማዎች ምን ይላሉ? ከሪህል ሙርሰለ የሚለው በሶስት መልኩ ተፈስሯል ይላሉ። የመጀመሪያው ነቢዩ ሰለላሁ ዐለይሂ ወሰለም ቸርነታቸው ፈጣን ይሆን ነበር ከተላከ ንፋስ የበለጠ ይላሉ። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም ትሩፋታቸው ጁድ የሚያደርጉት ለጋሽነታቸው ይህ አንድ ንፋስ አብዛኛውን ቦታ እንደሚያካብበው ያካብብ ነበር የነቢዩ ሰለላሁ ዐለይሂ ወሰለም ቸርነታቸው፣ ለጋሽነታቸው። ናም፣ ነቢዩ ሰለላሁ ዐለይሂ ወሰለም ከንብረታቸው ይሰጡ ነበር፣ ከጊዜያቸው ይሰጡ ነበር፣ እንዲሁም ከዕልማቸው ይሰጡ ነበር፣ በስራ ይቆሙ ነበር። ሁሉም ሀጃ ላለው አካል ነቢዩ ሰለላሁ ዐለይሂ ወሰለም በሀጃው ይቆሙና ይፈጽሙ ነበር ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚሁ ይህ ንፋስ በእዝነት ተደርጎ እንደሚላከው ነቢዩ ሰለላሁ ዐለይሂ ወሰለም ለዚሁማ እዝነት ተደርገው ነበር የተላኩት ማለት ነው። ይህን ሁሉ ተፍሲር ያስቀምጣሉ ዑለማዎች። ናም፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲሁም በሌላ ሐዲሳቸው ከማ ጃአ عند الترمذي من حديث زيد بن خالد الجهني رضي الله تعالى عنه أن النبي صلى الله عليه وسلم قال: من فطر صائما كان له أجره أو مثل أجره غير أنه لا ينقص من أجره شيء አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንድ ጾመኛ የሆነን አካል፣ ያስፈጠረ የሆነ አካል አላህ ስብሓነሁ ወተዓላ ልክ እንደ ጾመኛው አይነት ምንዳን ይሰጠዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ባይሆን የአስፈጣሪ የሆነው አካል ምንዳ ያገኛል እንጂ በጿሚው ምንም አይነት ምንዳ የሚቀነስ ነገር የለም ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ሁሌም ቸር ነበሩ። ረመዳን ሲመጣ ደግሞ የበለጠ ቸርነታቸው ይጨምር ነበር፣ ለጋሽ ነበሩ ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ዋዲን የሚሞላ 100 የሚያክል እንዲሁም 50 ግመሎችን ለአንድ ሰው ይሰጡ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። حتى يقول: يا قوم أسلموا فإن محمدا يعطي عطاء لا يخشى الفقر أو لا يخشى عليه الفقر። ኡመቶቼ ሆይ፣ የኔ ህዝቦች አስልሙ ይል ነበር። አስልሙ ማለትም ነቢዩ ሰለላሁ ዐለይሂ ወሰለም እኮ ብዙ ግመልን ብዙ ሰደቃን ይሰጣሉ፣ 100 ወይም 50 ከዛም በላይ ይሰጣሉ። ይህ ስለሆነ ልታሰልሙ ይገባል ይል ነበር። ካሰለመ በኋላ ግን ንብረቱን ዞር ብሎ አያየውም፣ ወደ እስልምና ይገባ ነበር። በዚህም ምን እንይዛለን? አንድ ሰው ጥሩ ኢሕሳን የሚያደርግ ከሆነ የሰዎችን ቀልብ መያዝ ይችላል ማለት ነው። فأحسن إلى الناس تستجلب قلوبهم فطالما استجلب الإنسان إحسانه። ወደ ሰዎች ጋር በጎ ነዋል፣ የሰዎችን ቀልብ ትይዛቸዋለህ፣ ወደ ኸይር ታመጣቸዋለህ። ስንትና ስንት ጠማማዎች አሉ ኩፋሮች በንብረታቸው ወደ ከክፍርና የሚያስወጡ፣ ወደ ጴንጤነት፣ ወደ ነሳራ፣ ወደ አይሁድ የሚወስዱ። ስንትና ስንት አህለል ቢዳዎች አሉ በንብረታቸው ወደ ባጢል የሚወስዱ። አንተ ሐቅ ላይ ሆነ ሰዎችን ወደ ኸይር አታመጣም። ለንብረት ብለው ይምጡ ማለት አይደለም። ነገር ግን ሸሪዓ ላይ የተፈቀደ ነው። በኸይር ነገር ምን ታደርጋለህ? ወደ ኸይር እንዲመጡ። እስልምና ማለት አህለ ሱና ወልጀማዓ ማለት በመካከላቸው መተዛዘን እንዳለ፣ በመካከላቸው መሰጣጣት እንዳለ ይህን ነገር ሊያውቁ ይገባል። ሰዎች ይህን ነገር ካወቁ ወደ ኸይር ከመጡ በኋላ የበለጠ ላሉበት ኸይር ይገባሉ ማለት ነው። نعم إخواني في الله، كيف بنا إذا جاء رمضان? አው እንዴት ነው የእኛ ሐላችን ረመዳን ውስጥ ላይ ሆነን? ሰይጣን ታስሮ እኛ ቸርነታችን ካልጨመረ መቼ ነው የሚጨምረው? ሸይጣን እኮ በድህነት ነበር የሚያስፈራራው። ይህ የሚያስፈራራ የሆነው ሰይጣን በሌለበት አንተ ቋጣሪ ከሆንክ መቼ ነው ሰደቃ እጅን የምዘረጋው? ሁልጊዜ እኛ ቸር ልንሆን ይገባናል፣ በተለይ ረመዳን ላይ። ها أنا أذكر لكم بعض فضائل الصدقة. ومن فضل الصدقة أيها الناس أن الله عز وجل جعله مطهرا للقلوب والمال። ይህ ሰደቃ መስጠት የሚባል የሆነው ነገር አላህ ስብሓነሁ ወተዓላ ምን አድርጎታል? ቀልቢያ ውስጥ ያሉ በሽታዎችን የሚያጠራበት እንዲሁም ንብረትን የሚያጠራበት ነገር አድርጎታል አላህ ስብሓነሁ ወተዓላ። قال الله عز وجل في كتابه الكريم: خذ من أموالهم صدقة تطهرهم وتزكيهم بها وصل عليهم إن صلاتك سكن لهم። አላሁ ስብሓነሁ ወተዓላ በተከበረው ቁርአኑ እንዲህ ይላል፣ خذ يا محمد፣ አንተ ሙሐመድ ሆይ ያዝ፣ ከንብረታቸው ሰደቃን ያዝ፣ እችኛዋ ሰደቃ እነሱን ታጠራለች፣ እንዲሁም ንብረታቸውንም የጠራ ታደርጋለች ይላል አላህ ሱብሓነሁ ወተዓላ። በእነሱም ላይ ድዋን አድርግ። ይህ ድዋ ለእነሱ ምንድነው? እርጋታ ነው፣ ሰከን ነው ብሎ አላሁ ሱብሓነሁ ወተዓላ በተከበረው ቁርአኑ ይናገራል ማለት ነው። نعم علينا المبادرة بالصدقة لا سيما في شهر رمضان. إخواني في الله، فإن الصدقة يضاعفها الله عز وجل لصاحبه. ሰደቃን ለሚሰጥ ለሆነ አካል አላሁ ስብሓነሁ ወተዓላ እጥፍ ድርብ አድርጎ ያበዛለታል፣ ያሳድግለታል ማለት ነው። قال الله عز وجل في كتابه الكريم: مثل الذين ينفقون أموالهم في سبيل الله كمثل حبة أنبتت سبع سنابل في كل سنبلة 100 حبة والله يضاعف لمن يشاء إلى آخر الآية. አላሁ ስብሓነሁ ወተዓላ ምን ይላል በተከበረው ቁርአኑ? አላህ ስብሓነሁ ወተዓላ ወይም አንድ አካል ለአላህ ስብሓነሁ ወተዓላ ብሎ ሰደቃን የሚሰጥ አላህ ስብሓነሁ ወተዓላ ያበዛለታል። ልክ እንደ ዛፍ፣ አንዷ ዛፍ ብዙ ቅርንጫፍ እንዳላት ወይም ሰባት ከዛም በላይ፣ ያም ደግሞ በመቶ የሚባዛ፣ አላህ ስብሓነሁ ወተዓላ ከዛም አሳልፎ እጥፍ ድርብ ያደርግለታል ይላል አላህ ስብሓነሁ ወተዓላ። እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለም كما جاء في حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال: إذا تصدق الرجل بصدقة من كسب طيب ولا يقبل إلا طيبا يتقبلها الله عز وجل بيمينه ثم يربيها كما يربي أحدكم فلوه حتى تكون مثل الجبال ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንድ ሰው ሰደቃን የሚሰጥ ከሆነ ያ የሚሰጠውም ሰደቃ ከጥሩ ከስቡ፣ ከሐላል፣ ከሐራም አይደለም፣ በሪባም ካገኘው አይደለም ወይ አይደለም፣ ሰውንም አጭበርብሮ ባገኘው ንብረት አይደለም፣ በትክክል በሐላሉ በሰራው ንብረት ላይ፣ ባገኘው ንብረት ላይ ሰደቃ የሚሰጥ የሆነ አካል አላህ ስብሓነሁ ወተዓላ ያችኛዋን በቀኙ ይቀበላታል። ከዛ በኋላ ያሳድጋታል እየተንከባከበ፣ ልክ አንደኛችሁ የፈረስን ልጅ እንደሚያሳድገው ልክ ተራራ እስከምታክል ድረስ አላህ ስብሓነሁ ወተዓላ ያሰፋለታል ወይም ትልቅ ያደርግለታል ብለው ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ይናገራሉ ማለት ነው። ومن فضل الصدقة أيها الناس أن صاحبه يكون في ظله يوم القيامة. وقد جاء في الصحيحين من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال: سبعة يظلهم الله في ظله يوم لا ظل إلا ظله، فذكر منها أو منهم ورجل تصدق بصدقة فأخفاها حتى لا تعلم يمينه أو لا تعلم شماله ما تنفق يمينه. ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ በዚህ ትልቅ በሆነ ሐዲስ? የቅያማ ቀን አላህ ስብሓነሁ ወተዓላ ሰባት አይነት አስናፍ ያላቸውን ሰዎች የቅያማ ቀን ጥላ ውስጥ ያደርጋቸዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከእነዚህ ውስጥ አንደኛው የተኛው ነው? ሰደቃን የሰጠ የሆነ አካል ለአላህ ስብሓነሁ ወተዓላ ብሎ ሰደቃን ይሰጣል። እችኛዋን ሰደቃ ሲሰጥ ለማንም አያሳይም። ይህ ማለት ቀኝ እጁ የሰጠውን ግራ እጁ እስከማያውቅ ድረስ ይህ ሙባለጋ ነው። ማንም አያውቅበትም። ለአላህ ስብሓነሁ ወተዓላ ብሎ ይሰጣል። ከዛ በኋላ አላህ ስብሓነሁ ወተዓላ ይህን አካል ጥላ ውስጥ ያደርገዋል ማለት ነው። ويقول النبي صلى الله عليه وسلم في حديث آخر: إنما المؤمن يوم القيامة يكون في ظل الصدقة يوم القيامة. ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሙእሚን የቅያማ ቀን በሰደቃው ጥላ ስር ነው የሚሆነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ስለሆነ እኛ የቅያማን ቀን ዝል ማግኘት፣ ጥላን ማግኘት የምንፈልግ ከሆነ ዱንያ ላይ አሁኑኑ ሰደቃን መስጠት ይገባናል ማለት ነው። ይህን ሲናገሩ ዑለማዎች ምን ይላሉ? ይህ ሰደቃ የሚሰጥ የሆነው አካል ዱንያ ላይ ለምስኪኖች፣ ለየቲሞች፣ ለፉቀራዎች ዝል ነበር ይላሉ። የሰውን እጅ እንዳያዩ፣ የሰው በር ላይ እንዳይቆሙ፣ የሰው ፊት ላይ እንዳይዋረዱ ይሰጣቸው ነበር። ዒፋን ይሰጣቸው ነበር። የቅያማን ቀን አላህ ስብሓነሁ ወተዓላ ከጭንቀት ዝልን ያደርግለታል ማለት ነው። ይህ ትልቅ የሆነ ስራ ነው። ልንሽቀዳደምበት ይገባናል። الجزاء من جنس العمل. نعم إخواني في الله، وهذا زين العابدين كان ينفق بالليل። ዘይነል አቢዲን የሚባለው ይህ የአሊ ብን አቢ ጣሊብ የልጅ ልጅ ነው። ምን ያደርግ ነበር? ሰደቃን ይሰጥ ነበር። ማታ ላይ እየተሸከመ በምስኪኖች በር ላይ ማንም ሳያውቀው ሙተለሲም ሆኖ ፊቱን ተሸፋፍኖ ሰደቃን ይሰጥ ነበር። እሱ ሰደቃ ይሰጥ እንደነበረ የታወቀው ከሞተ በኋላ ነው። ጀናዛው ሲታጠብ ጀርባው ጥቁረትን ሲያገኙ እንደገና ደግሞ እነሱ ጋር ይመጣ የነበረው ሰደቃ ሲቆም እሱ እንደነበረ አወቁ ማለት ነው። እኛ ሁልጊዜ ሰው ባለበት ቦታ ላይ ቸር ነው ለመባል የሚሰጠው ብዙ ነው። አንዳንድ ጊዜ ግን በግል ላይ ሲጠየቅ ይቋጥራል። ይህ ለምን ይሆናል? የአላህን ሱብሓነሁ ወተዓላ ፊት የፈለክበት ከሆነ እኮ ብችል ብችል እንኳን ተቀባዩ እንኳን ማን እንደሆንክ ባያውቅ የበለጠ ነው። በኋላ ላይ በሱ ላይ መመጻደቅ እንደገና ደግሞ እሱ እፍረት ነገርን መሸማቀቅ የሚባል ነገር እንዳይኖረው ማለት ነው። ለአላህ ሱብሓነሁ ወተዓላ ብለን ሰደቃ ልንሰጥ ይገባናል። ናም እሱ ነው ما قال لا قط في تشهده لولا التشهد لكانت لاءه نعم የተባለው ዘይነል ዓቢዲን ማለት ነው። እሱ አንድም ቀን ተጠይቆ አልሰጥም ብሎ ላ ብሎ አያውቅም። ብቻ ሰላት ሲሰግድ أشهد أن لا إله إلا الله ሲል ነው ላ የሚለው። ይችኛዋ ባትኖር ኖሮ ሁልጊዜ የእሱ ላ የሚለው ነዓም ይሆን ነበር እንዳሉት ማለት ነው። እንደዚህ ነበሩ ሰለፎች፣ ሰደቃን ደብቀው ይሰጡ ነበር። ለአላህ ሱብሓነሁ ወተዓላ እያሉ ሰደቃቸውን ይሰጡ ነበር ማለት ነው። ናም ومن فضل الصدقة أيها الناس أن الله عز وجل جعله سببا للعتق من النار. وقد جاء في الصحيحين من حديث عدي بن حاتم رضي الله تعالى عنه أن النبي صلى الله عليه وسلم قال: ما منكم من أحد إلا سيكلمه الله عز وجل ليس بينه وبين الله أو ليس بينه وبينه ترجمان، فينظر إلى أيمن منه فلا يرى إلا ما قدم، وينظر إلى أشأم منه فلا يرى إلا ما قدم، وينظر تلقاء أو إلى بين يديه فلا يرى إلا النار تلقاء وجهه، فاتقوا النار ولو بشق تمرة، فمن لم يجد فبكلمة طيبة አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ዐዲ ብን ሐቲም ባወራው ባስተላለፈው ሐዲስ ምን ይላሉ? አንድም ከእናንተ ውስጥ የለም አላህ ሱብሓነሁ ወተዓላ ቢያናግረው እንጂ በእሱና በአላህ መካከል ምንም ተርጓሚ ሳይኖር አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የቅያማን ቀን ወደ ቀኙ ይመለከታል፣ ስራውን ቢሆን እንጂ አያይም። ወደ ግራም ይመለከታል፣ የሰራውን ስራ ነው የሚመለከተው። ወደፊት ሲያይ እሳትን ነው የሚመለከተው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እሳትን ራቋት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ግማሽ ተምር እንኳን ብትሰጡ በዚህ ነገር ላይ ከእሳት ነጃ ውጡ። ይህን ካልቻላችሁ በጥሩ ንግግር እንኳን ቢሆን አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዚህም ሐዲስ ምን እንይዛለን? አንድ ሰው ከእሳት ነጃ የሚወጣበት ሰበብ አንዱ ምንድን ነው? ሰደቃን መስጠቱ ነው ማለት ነው። እኛ ሰደቃን የምንሰጥ ከሆነ አላህ ሱብሓነሁ ወተዓላ ነጃን ከእሳት ነጃ ይለናል ማለት ነው። ናም ኢኽዋኒ ፊላህ፣ وإن من فضل الصدقة أيها الناس أن الله عز وجل جعله سببا لتيسير الأمور في الدنيا والآخرة. قال الله عز وجل في كتابه الكريم: فأما من أعطى واتقى وصدق بالحسنى فسنيسره لليسرى አለ አላህ ሱብሓነሁ ወተዓላ። የሰጠና እንዲሁም فأما من أعطى واتقى የሰጠ ኢንፋቅ ያደረገ አላህን ሱብሓነሁ ወተዓላ የፈራ እንዲሁም በላኢላሃ ኢለላህ እውነት ብሎ አምኖ የተቀበለ የሆነ አላህ ሱብሓነሁ ወተዓላ ገር ለሆነው እናገረዋለን፣ ለጀነቱ መንገድ እናገረዋለን ይላል አላህ ሱብሓነሁ ወተዓላ። ይህ ስለሆነ እኛ በሰደቃ ላይ ልንሽቀዳደም ይገባናል። ረመዳንም ይሁን ከረመዳን ውጪ በተለይ በተለይ በዚህ ወር ላይ ስንትና ስንት የተራበ አለ፣ ስንት የታረዘ አለ፣ ስንት የተጠማ አለ፣ ስንት መጓጓዣ ያጣ አለ፣ ስንት ማረፊያ ያጣ አለ። አላህ ሱብሓነሁ ወተዓላ በከፈተልህ ነገር ላይ ክፈት፣ ለሰዎች ስጥ። ንብረቱ ያንተ እንዳይመስልህ፣ ወላሂ ያንተ አይደለም። ያንተ ንብረት ማለት ሰደቃ የሰጠኸው ያሳለፍከው ነው ወይ የበላው የጨረስከው ወይም ለብሰህ ያለቀው ነው እንጂ ያስቀመጥከው ነገ ስትሞት ወራሽ መጥቶ ይወርሰዋል። ወላሂ የኔ ነው ብለህ እንዳታስብ። ለሰዎች ሰደቃን ልታደርስ ይገባል። የቅያማን ቀን አላህ ሱብሓነሁ ወተዓላ ፊት ስትቀርብ መልሱኝ ሰደቃን ላሊ አተሰደቅ ወይም ሰደቃን እሰጣለሁ የምትልበት ቀን ይመጣል። ሰደቃ ልንሰጥ ይገባናል። إخواني في الله، وإن من فضل الصدقة أنه سبب لانشراح الصدور። ሰደቃን መስጠት የሚባለው ነገር ቀልብ ያ ሸርሕ እንዲሆን ትልቅ የሆነ ሰበብ ነው። ذكر ابن القيم ومن أسباب شرح الصدور الصدقة። አንድ ሰው ሰደቃን የሚሰጥ የሆነ ከሆነ መጀመሪያም እንዳሳለፍነው ቀልብን ያጠራል እንዳልነው ኢብኑል ቀይም ጠቅሶታል። አንድ ሰው ሰደቃን የሚሰጥ ከሆነ ልቡ ምን ይሆናል? ሸርሕ ይሆናል፣ ይከፈታል፣ ለኸይር ነገር የሚወድ ይሆናል ማለት ነው። ከነፍሳችን ላይ ቀስወቱል ቀልብን ያየን ከሆነ፣ ነሲሃዎችን ስንሰማ የማንመከር ከሆነ፣ ቁርአን ስንሰማ ውስጣችን ላይ ተእሲር የማያደርግ ከሆነ እንፍራ። ቀልባችን ውስጥ የሆነ ቀስዋ ነገር አለ ማለት ነው። ወደ ሰደቃ ሙባደራ ልናደርግ ይገባናል። نعم إخواني في الله، ومن فضل الصدقة أن الله عز وجل جعله من مكفرات الخطايا። ሰደቃ መስጠት የሚባለው ነገር አንድ አካል የሰራውን ወንጀል የሚታበስበት የሆነ ነገር ነው። وقد جاء من حديث معاذ بن جبل رضي الله تعالى عنه عند الترمذي أن النبي صلى الله عليه وسلم قال: والصدقة تطفئ الخطيئة كما يطفئ الماء النار አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰደቃ መስጠት የሚባለው ነገር ወንጀልን ያጠፋል፣ ያብሳል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ልክ ውሃ እሳትን እንደሚያጠፋው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ስለሆነ እኛ በኸይር ስራ፣ በሰደቃ፣ በኢንፋቅ፣ በማብላት ልንሽቀዳደም ይገባናል። ሁላችንም እናውቃለን። እያንዳንዳችን ያለብንን ወንጀል እናውቃለን። ከፊሉ በምላሱ ሰውን አስቀይመዋል። ከፊሉ በተግባሩ አዛ አድርጓል። ከፊሉን አምቶታል። ከፊሉን ሰድቦታል። ስንትና ስንት ወንጀል አሳልፈናል። ለዚህ ማበሻ አያስፈልግም? ያስፈልጋል። በላ እንዴት አያስፈልጋል? ይህ ስለሆነ እኛ ሁልጊዜ ሰደቃ ልንሰጥ ይገባናል። ወንጀል ደግሞ የሚራገፈው ምን በማድረግ ነው? ሰደቃን በመስጠት ነው ማለት ነው። ናም إخواني في الله، ومن فضل الصدقة أن الله عز وجل جعله سببا لدخول الجنة. قال الله عز وجل في كتابه الكريم: وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين. نعم፣ ወደ ጀነትና ወደ ምህረቱ ተሽቀዳደሙ አለ አላህ ስብሓነ ወተዓላ። ያችኛዋም አላህን ስብሓነ ወተዓላ ለሚፈሩት የተዘጋጀች፣ እነዚያም በችግርም በደስታም ጊዜ ለአላህ ስብሓነ ወተዓላ ብለው የሚሰጡ የሆኑት ወደ ችኛዋ ጀነት ተሽቀዳደሙ፣ አላህ ስብሓነሁ ወተዓላ አሳማሪዎችን ይወዳቸዋልና ይላል አላህ ስብሓነሁ ወተዓላ። ይህ ስለሆነ እኛ በኸይር ስራ ላይ ተሽቀዳድመን በሰደቃ ላይ ፈጥነን ወደ ጀነት ጉዞ ልናመራ ይገባናል። ትልቅ የሆነ ሰበብ ነው ወደ ጀነት የሚያስገባ የሆነ ማለት ነው። إخواني في الله، وإن من فضائل الصدقة أن الله سبحانه وتعالى جعله سببا لدفع البلاء። ሰደቃ የሚባለው ነገር አላህ ስብሓነሁ ወተዓላ በላን ለመገፍተር ሰበብ አድርጎታል። وقد قال النبي صلى الله عليه وسلم لما كسفت الشمس: وادعوا الله وصلوا وكبروا وتصدقوا አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ፀሐይ ስትጋረድ የፀሐይ ግርዶሽ በነበረበት ሰዓት ላይ ነቢዩ ሰለላሁ ዐለይሂ ወሰለም ፈጥነው ወጡ። ለሰሃባዎችም አሏቸው፣ ዱዓን አብዙ፣ ሰላትን አብዙ፣ ሰላት ስገዱ፣ ተክቢራን አብዙ፣ ሰደቃን ስጡ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ስለሆነ እኛ በሰደቃ ልንሽቀዳደም ይገባናል። በላን የሚያነሳ የሆነ ነገር ነው። እኛ ሁልጊዜ በላ በምን እንዳነሳልን አናቅም። ስንትና ስንት በላዎች ይኖራሉ። አንተ ባደረግከው ሰደቃ ሊሆን ይችላል አላህ ስብሓነሁ ወተዓላ ነጃ የሚያወጣክ። ስንትና ስንት በላ አላህ ገፍትሮልህ ሊሆን ይችላል፣ አታቅም። በአንተ ላይ ተቀድሮ የነበረ አላህ ስብሓነሁ ወተዓላ ሰደቃ በመስጠቱ ይገፈተርለታል ብሎ አላህ ስብሓነሁ ወተዓላ ያለው ነገር ሊኖር ይችላል። በሰደቃ በላ ይገፈተራል። ፀሐይን መጋረድ የመሰለ ትልቅ ትልቅ የሆነ ነገር፣ ይህ ነገር ባለበት ሰዓት ላይ ነቢዩ ሰለላሁ ዐለይሂ ወሰለም ካዘዙበት ትልቁ ነጥብ ሰደቃን መስጠት ነው ማለት ነው። ናም ኢኽዋኒ ፊላህ፣ وإن من فضل الصدقة أن الله عز وجل ينزل أو ينزل الكرامة والرحمة لمن تصدق። ሰደቃ ካለው ትሩፋት አላህ ሱብሓነሁ ወተዓላ ከራማን ያደርጋል፣ ረሕመትን ያወርዳል። ለዚህም መረጃው ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ አቢ ሁረይራ ላይ እንዳወሩት بينما رجل بفلاة من الأرض فسمع صوتا في السحاب أسق حديقة فلان የሚል ነገርን ሰማ። አንድ ሰውዬ የሆነ ሜዳ ላይ ባለበት። ከዛ በኋላ ይህን እያየ እያለ فتنحى السحاب إلى ناحية ወደ አንድ በኩል ሄደና فأمطر أو فأنزل فأفرغ على الحرة በሆነች ሐራ ድንጋያማ ቦታ ላይ ዝናቡ ወረደና ተሰብስቦ በምን ላይ ሆነ? ውሃ ማቆሪያ የሚባል ነገር ተሰበሰበ። ማለትም ዝቅተኛ በሆነ ቦታ ላይ ማለት ነው። ከዛ በኋላ ይህን እያየ እያለ አንድ ሰውዬ ይህን ድምፅ የሰማው ሰውዬ መጣ። ወደፊት ወደ ውሃው ተከትሎ ሲሄድ ያ ሰውዬ ተነስቶ ማሳው ላይ ምን ያደርጋል? ያሰራጫል፣ ውሃውን ያጠጣል። فقال له من اسمك أو ما اسمك؟ فقال له ما اسمك ስምህ ማን ነው ብሎ ሲጠይቀው أنا فلان። أولا قال له لم سألتني ثم بعد ذلك قال له لم سألتني ለምን ጠየከኝ ሲለው እኔ እኮ በእርግጥም ይህን ደመና አይቼዋለሁ ምን ሲል ወይም ሰምቻለሁ፣ ይሄን ውሃ ይህን ዝናብ በእከሌ ማሳ ላይ አፍሱ የሚል ነገር ድምፅ ሰምቼ ነበር። በዚህ ንብረት ምን ታደርጋለህ ተብሎ ሲጠየቅ ምንድን ነው ያለው? قال أتصدق بثلثه وآكل أنا وعيالي بثلثه وأرد ثلثه። እኔ በእርግጥም በዚህ ንብረት አንድ ሶስተኛውን ሰደቃን እሰጣለሁ፣ አንድ ሶስተኛውን እመገባለሁ፣ እበላዋለሁ። በአንድ ሶስተኛው ደግሞ ወደ ነበረበት እመልሰዋለሁ፣ እዘራዋለሁ፣ እንዲበቅል እርሻ ላይ አውለዋለሁ አለ። ለዚህ ነው ይህን ትልቅ የሆነን ከራማ ያገኘው ማለት ነው። ሰደቃን መስጠት በጣም ትልቅ አሰር አለው። አላህ ሱብሓነሁ ወተዓላ ረሕመትን የሚያወርድበት ከራማን የሚሰጥበት የሆነ ትልቅ ፈድል ነው፣ ትልቅ ኸይር ስራ ነው። እኛ ወደ ሰደቃ ልንሽቀዳደም ይገባናል። በሰራነው ሰደቃ ላይ ንብረታችን የሚቀንስ እንዳይመስለን። قال النبي صلى الله عليه وسلم كما جاء في حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال: ما نقص صدقة من مال وما زاد الله عبدا بعفو إلا عزة وما تواضع أحد لله إلا رفعه النبي صلى الله عليه وسلم። ይህ ሰደቃ የሚባለው ነገር በንብረት ላይ አይቀንስም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በንብረት ላይ አይቀንስም። ለአላህ ሱብሓነሁ ወተዓላ ብለህ ብቻ በኢኽላስ ስጥ፣ ለሰው ብለህ አይደለም። ለአላህ ሱብሓነሁ ወተዓላ ብለህ ሰደቃን የሰጠህ ከሆነ አላህ ሱብሓነሁ ወተዓላ ያሰፋልሃል። ናም ما نقصت صدقة من مال وما زاد الله بعفو إلا عزة الجزاء من جنس العمل أو من جنس العمل። አንድ ሰው ለአላህ ሱብሓነሁ ወተዓላ ብሎ አፉ ካለ እዝን ነው የሚሰጠው። እንዴት እሸነፋለሁ፣ እንዴት አልፈዋለሁ፣ እበቀላለሁ የሚለው ነገር ተው። አላህ ሱብሓነሁ ወተዓላ እዝን ይሰጥሃል። وما تواضع أحد لله إلا رفعه። ለአላህ ሱብሓነሁ ወተዓላ ብሎ የተናነሰ የሆነ ሰው አላህ ሱብሓነሁ ወተዓላ ከፍታውን ደረጃ ይሰጠዋል፣ ሪፋን ይሰጠዋል። ተናነስ፣ ንብረት ይቀንስብኛል ብለህ አሰስት፣ በኺል አትሁን፣ ስስታም አትሁን። አላህ ሱብሓነሁ ወተዓላ ይተካልሃል። ናም ما نقصت صدقة من مال وما زاد الله عبدا بعفو إلا عزة وما تواضع أحد لله إلا رفعه። ናም ይህን ነገር ሁልጊዜ ፊት ለፊት ልታደርገው ይገባል። ومن فضل الصدقة أنه يجد دعاء الملك أو ملكين. وقد جاء في الصحيحين من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال: ما من يوم يصبح به العباد أو فيه العباد إلا ملكان ينزلان، فيقول أحدهما: اللهم أعط منفقا خلفا، ويقول الآخر: اللهم أعط ممسكا تلفا ይላል ማለት ነው። ሁለት መላኢካዎች ይወርዳሉ በየሌሊቱ የሰው ልጆች ባነጉበት ቀን መላኢካዎች ይወርዳሉ። አንደኛው ለጋሽ ለሆነ ስጥ የሚል ሲሆን ሌላኛው ደግሞ ለማይሰጥ ከልካይ ለሆነ ግን ጥፋትን ስጥ የሚል። ንብረት ሊጠፋ ትፈልጋለህ? እንዴት ይሆናል?
የንብረታችን ወይም ንብረት ከፍ ሊል ነው የምትፈልገው። ይህን የምትፈልግ ከሆነ፣ ዱዓን ብታገኝ ማግኘት የምትፈልግ ከሆነ ሁልጊዜ ሰደቃ ልሰጥ ይገባሃል። በኸይር ስራ ወደፊት መሽቀዳደም ይገባናል። ና በኺል መሆን የለብህም፣ አትቋጥር። አረቦች ምን ይላሉ? ስለ በኺሎች ሲናገሩ ትልቅ የሆነን ምሳሌ ያደርጋሉ። ዘከረኒ ለማ ቁልቱ አልበኺል رأى السيف مكتوبا على دار بابه فصحفه ضيفا فقام إلى السيف فقلنا له خيرا فظن بأننا نقول له خبزا فمات من الخوف። አንደኛው በኺል ያው በጣም ትልቅ ይወቅሳሉ አረቦች በኺል ቋጣሪ የሆነን አካል ሲናገሩ፣ በሩ ላይ የተጻፈ ሰይፍ የሚል በሷድ ሰይፍ የሚል ነገር ሲያነብ ضይፍ የሚል እንግዳ የሚል ነገር መሰለውና ሮጦ ወደ ሰይፉ ቆመ። ማን ነው እኔ ቤት የሚገባው እንግዳ ብሎ ማለት ነው። ከዛ በኋላ فقلنا له خيرا፣ خيرا የሚለው ያው ኻያራ ነው አይደል? እሱ ግን خبز ብሎ አነበበውና فمات من الخوف፣ እኔ خبز ይፈልግብኛል፣ خبز ሊወስድብኝ ነው ብሎ በፍርሃት ሞተ ይላሉ። ትልቅ የሆነ ወቀሳ ነው። ولو أن البخيلين أنت فيهم رأوك تعلموا منك البطالة እንዳሉት ማለት ነው። ሌሎች በኺልነት አያስፈልግም። ሁልጊዜ በሰደቃ ላይ ወደፊት መሽቀዳደም ይገባናል። ለምን እንቋጥራለን? ነቢዩ ሰለላሁ ዐለይሂ ወሰለም ለኛ ኸይር ቁድዋ ናቸው። ኸይር የሆኑ ለኛ ተምሳሌት ናቸው። አቡበክር ስዲቅ ለኛ ኸይር ተምሳሌት ነው። አታቁም፣ አላለፈባችሁም። አቡበክር ስዲቅ ሙሉ ንብረቱን ሰደቃ እንደሰጠ፣ ዑመር ኢብን አልኸጣብ ግማሹን እንደሰጠ ሲሽቀዳደሙ በሰደቃ ይሽቀዳደሙ ነበር። እኛ ባለመስጠት ነው የምንሽቀዳደመው። أين نحن من هؤلاء الأجلاء؟ وهذا أبو حمزة السكري رحمه الله تعالى إمام كبير، قيل في ترجمته لما سئل عبد الله بن مبارك ما هو الاتباع فقال ما علي أبو حمزة السكري من آله إذا جاءني صاحب حاجة فقمت به بنفسي، فإن لم أجد فبمالي، فإن لم أجد فبغيري، فإن لم أجد فبالسلطان አለ። ይህ ትልቅ የሆነ ኢማም አንድ ሰው የሆነን ሓጃ ፈልጎ እኔ ጋር ከመጣ በራሴ እቆማለሁ፣ የሚያስፈልገውን ነገር እሰጠዋለሁ አለ። ካልሆነ ምን አደርጋለሁ? በንብረቴ እቆማለሁ፣ በገንዘቤ። ካልሆነ ሌላን ሰው አደርግለታለሁ። ይህም ካልተቻለ ግን በአሚሮች እቆማለሁ፣ አማላጅ ሆኜ ለእሱ እንዲሰጠው አስደርጋለሁ አለ። እሱ ነው። ከዚህ በፊትም ትሰሙታላችሁ። ጎረቤቱ ላይ ቤቱን ሊሸጥ ሲያስብ ምን አለ? ቤቱ ስንት ያወጣል ተብሎ ሲጠየቅ 2000 ነው ቤቴ፣ ነገር ግን የምቀበለው 4000 4000 ድርሃም ወይም ዲናር ነው የምፈልገው አለ። ለምን ይህን እኮ አያወጣም ይህ ቤት ሲባል ግማሹን የሚሸጠው ለጎረቤቴ ለአቡ ሐምዛ ሱከሪ ነው አለ። ለምን ይህን ታደርጋለህ? ጥሩ የሆነ ጎረቤት ነው ያለኝ። ይህን ቤት ስሸጠው ምንድነው የማደርገው? ይህን ጎረቤት ለእናንተ እየሸጥኩ ነው አለ። የዛኔ ይህ ነገር አቡ ሐምዛ ሱከሪን ሲደርሰው 4000 ዲናርን ሰጠውና እዛው ቆም አለው ማለት ነው። ይሄን አክል ጁድ ነበራቸው። ወደ ኸይር ስራ ይሽቀዳደሙ ነበር። በኸይር ስራ ላይ በጣም ፈጣኖች ነበሩ። ይህ ስለሆነ እኛ እነሱን ነው ምሳሌ ልናደርግ የሚገባን። እና አብዱላህ ብን ሙባረክ እንዴት ቸር ነበሩ! ሁሉንም የሚቀሩ የሚማሩ የሆኑ ሙሐዲሶችን ጣጣቸውን ይቆም ነበር። ወደ ሐጅ የሚሄዱ የሆኑትን ሁሉንም ራሳቸው የያዙትን አስቀምጡት ይላቸውና ሐጅ ያስደርጋቸው ነበር። ይሄን ያክል ኸይር ስራ ላይ ይሽቀዳደሙ ነበር። እኛ የት ነን ያለ ነው? ራሳችንን እንፈትሽ። በዚህ ወር ላይ እንኳን ራሳችንን አናስተካክልም፣ ወደ ሰደቃ እንሽቀዳደምም። ናም ቃል አቡበክር ስዲቅ ረሒመሁላሁ ተዓላ አልጁዱ ሐሪሱል አዕራድ አለ። አንድ ሰው ለጋሽና ሰጭ የሆነ ከሆነ ክብሩን የሚጠብቅ ነው። ብዙ አይቦች ቢኖሩበት፣ ብዙ የሚያፍርባቸው ነጥቦች ቢኖሩ አይቡን ከሚጠብቁ ነገራቶች አንዱ ትልቁ ምንድን ነው? ሰደቃን መስጠቱ ነው። ለዛ ነው ኢማሙ ሻፊ ምን አለ? ወይም كثرت عيوبك في البرايا وسرك أن يكون لها غطاء تستر بالسخاء فكل عيب يغطيه كما قيل السخاء ይላል። የአንተ ነውር አይብህ በጣም ቢሰፋ ሰዎች ዘንድ ቢታወቅ ምን አድርግ አለ? ቸር በመሆን በመስጠት ተሽቀዳደም፣ ወደፊት በል ሩጥ። ይህ ነገር የአንተን አይብ ይደብቃል። ታውቃላችሁ ብዙ ጊዜ የሚሰጡ ሰዎች እኮ ሌላ አይብ ቢኖርባቸውም ሰዎች ወደ እነሱ ዞር ብለው እኮ አያዩ፣ ወደ እነሱ አይመለከቱም። ቸር ከሆነ ሁሌ ያወደሱት ነው የሚኖሩት። فلذا كن محسنا فيما استطعت فربما تجزى عن الإحسان بالإحسان። አላህ سبحانه وتعالى ባገራልህ ያክል ወደ ኸይር ስራ ተሽቀዳደም። አላህ سبحانه وتعالى አዕራድን ይጠብቅልሃል፣ ከወንጀል ያጥብሃል፣ ወደ ጀነት ያስገባሃል። نعم ያበዛልሃል፣ ኸይር ስራን ያበዛልሃል። إخواني في الله، ومن فضل الصدقة أن الله سبحانه وتعالى جعله صدقة أو علما أو شهادة للإيمان أو لإيمان العبد። ሰደቃ ካለው ትሩፋት አላህ سبحانه وتعالى ሰደቃ መስጠትን አንድ ሰው ኢማን እንዳለው መረጃ አድርጎታል አላህ سبحانه وتعالى። وقد جاء في صحيح مسلم من حديث أبي مالك الأشعري رضي الله تعالى عنه أن النبي صلى الله عليه وسلم قال: الطهور شطر الإيمان، والحمد لله تملأ الميزان، وسبحان الله والحمد لله تملآن أو تملأ ما بين السماء والأرض. الصلاة نور والصدقة أو الصلاة نور والصبر ضياء والصدقة برهان، القرآن حجة لك وعليك። ነቢዩ صلى الله عليه وسلم በዚህ ትልቅ በሆነ ሐዲስ ምን ይላሉ? ንጽህናን መጠበቅ የአንድ ሰው የዲኑ ምንድነው? ግማሽ ነው። ጥሁር ሲባል ማዕነዊም ይሁን ህሲ ራሱን ካጠራ ከሽርክም እንዲሁም ከነጃሳ ህሲ ከሆነው ግማሹን የዲኑን ግማሹን ክፍል ይዘዋል አሉ ነቢዩ صلى الله عليه وسلم። ሰላት መስገድ ኑር ነው አሉ። ሰብር ማድረግ ደግሞ ዲያ ነው፣ ያቃጥላል። ነገር ግን ይህም የሚያበራ ነገር ነው አሉ ነቢዩ صلى الله عليه وسلم። ነገር ግን ሰደቃ ቡርሃን ነው። على ماذا يكون دليلا على إيمان العبد፣ በአንድ ባሪያ ላይ ባለው ኢማን ላይ ምን ይሆናል? መረጃ ይሆናል። ለምን አንድ ሰው እኮ የሚወደውን ገንዘብ አውጥቶ እኮ ለአላህ سبحانه وتعالى ብሎ ካልሆነ አይሰጥም። ደግሞ ሙናፊቆች ለምንድን ነው የማይሰጡት? ولا ينفقون إلا وهم كارهون የተባሉት እኮ ንጹህ የሆነ ኢማን ስለሌላቸው ነው የማይሰጡት። ሙእሚኖች ግን በአላህ ስለሚያምኑ፣ የሰጡን ነገር አላህ ላይ እናገኘዋለን ብለው ስለሚያስቡ፣ ከእሳት ነጃ ያወጣናል ብለው ስለሚያስቡ፣ አላህ سبحانه وتعالى ላይ ትልቅ እምነት ስላላቸው ይሰጣሉ ንብረታቸውን። የሚወዱትን ገንዘብ ለአላህ سبحانه وتعالى ብለው ይሰጣሉ። نعم أما المنافقون كما أخبرتكم አይሰጡም። አላህ سبحانه وتعالى ወቅሷቸዋል። በል እንደውም ምን ያደርጋሉ? ሰደቃ የሚሰጥን ሰው ገምዝ ለምዝ ያደርጋሉ። فيسخرون منهم سخر الله منهم ولهم عذاب أليم እንዳለው አላህ سبحانه وتعالى። ሰደቃ የሚሰጡትን ትንሽ ሲሰጥ፣ የአቅሙን ያክል ሲሰጥ፣ ይህማ አላህ سبحانه وتعالى ከዚህ የተብቃቃ ነው ይላሉ። ብዙ ሲያመጣ ይህ ለሪያ ነው ይላሉ። ራሳቸው እኮ ምንም አይሰጡም። እንደዚህ ናቸው። ነገር ግን ሙእሚኖች ሰደቃን ይሰጣሉ። ባላቸው ንብረት ላይ አይሰስቱም። በአላህ ላይ የቂን አላቸው። ሰደቃን ይሰጣሉ። ወደ ኸይር ስራ በንብረታቸው ይሽቀዳደማሉ ማለት ነው። ወደ ኸይር ስራ እንሽቀዳደም፣ ሰደቃን እንስጥ። ኸይር የሚበዛበት ወር ነው። በዚህ ጊዜ ላይ እናስፈጥር፣ እናብላ፣ እናልብስ። ናም አንድ ሰው ማስፈጠር ሲባል ቤቱን ወስዶ ሙሉ ፍጥሩን ሊችል ይችላል። በትንሹም ቢሆን ሊሆን ይችላል። ነገር ግን አንድ ሰው ቤቱን አስፈጥራለሁ ብሎ ወሰደ። ከዛ በኋላ ያው ምንዳው ይገኛል ብሎ ሶስት ቴምር ሰጥቶ ከዛ ውጣ ቢለው ይህ ትክክል አይደለም። ለምሳሌ በትክክል ስርዓት ያለውን ማብላት ማብላት አለበት። ነገር ግን ውጭ ላይ ቢያገኝ ምንድነው ማድረግ ያለበት? ቢሰጥ በዚህ ነገር ላይ ይህን ኢሕቲሳብ ካደረገ ምንዳን ሊያገኝ ይችላል። ስለዚህ እኛ ወደ ኸይር ስራ ልንሽቀዳደም ይገባናል። የሰደቃ ፈዳይል በጣም ብዙና በጣም ብዙ ነው። ነገር ግን ያው ሰዓቱንም አሳጥሩት ተብለዋል። ረመዳንም ነው፣ ድካምም አለ። ኢንሻአላህ ሌላ ወንድማችንም አለ። ሰዓቱን ያው የቀሩትን አላህ ስብሓነሁ ወተዓላ ካገራለን በሌላ ሰዓት እንጨርሳቸዋለን። أسأل الله عز وجل بمنه وكرمه أن يجعلنا ممن يستمع القول فيتبع أحسنه. وسبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب إليك.